ኢትዮ ቴሌኮም ነባር የ copper መስመሮችን ወደ ፋይበር የሚቀይር Copper Switch Off የተሰኘ initiative ይፋ አደረገ። ኩባንያው አገልግሎት እየሰጡ የሚገኙትን የ copper መስመሮችን ወደ ፋይበር በመቀየር ዘመናዊ ባለገመድ broadband ኢንተርኔትና በ data ላይ የተመሰረተ የድምፅ አገልግሎት ለማቅረብ የሚያስችለውን Copper Switch Off የተሰኘ initiative ነው ይፋ ያደረገው። በዛሬው ዕለት ይፋ የተደረገው initiative ከ100 ዓመታት በላይ አገልግሎት ይሰጥ የነበረውን የ copper ቴሌኮም መስመር ወደ ፋይበር ለመተካት ስለመሆኑ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል። የደንበኞች የ copper ቴሌኮም መስመር መቀየር ያስፈለገውም ረጅም ዓመታትን ያገለገለ በመሆኑና ዘመኑን የሚመጥን ሆኖ ባለመገኘቱ ነው ብለዋል።
ከኢትዮ ቴሌኮምና ከኢትዮጵያ አጠቃላይ የቴሌኮም አገልግሎት አሰጣጥና ታሪክ ጋር ስናያይዘው በቀጥታ ቁርኝነት ያለው ማለት ነው። ከ130 ዓመት በላይ ሀገራችን ላይ አገልግሎት እየሰጠ ያለ ነው። በየጊዜው ማሻሻያና ማስፋፊያ ሲደረግበት የቆየ ነው የ copper infrastructure ኣችን። ይሁንና ግን beyond connectivity የምንላቸው ከመደበኛ የግንኙነት ባሻገር፣ የቴሌኮም የ communication ባሻገር የምንላቸው የ digital solution ኦችን ለማስተናገድ ግን የራሱ የሆነ የቴክኖሎጂ ውስንነት አለበት ማለት ነው።
ከ copper ወደ ፋይበር በሚደረገው ሽግግርም የድምፅና የዳታ ጥራትን በማረጋገጥ ለደንበኞች ፈጣን አገልግሎት ለመስጠት እንደሚያግዝም ገልጸዋል።
Copper በባህሪው ከ100 ሜትር በላይ ከዘረጋችሁት ምን ይፈልጋል? Booster ወይም ደግሞ repeater ይፈልጋል። Signal ኡን በዛ ጥንካሬ ወይም strong signal ይዞ እስከ ቤታችሁ ወይም እስከ ቢሮአችሁ ድረስ፣ እስከ building ኡ መሄድ አይችልም ማለት ነው። በተቃራኒው ፋይበር ግን ከ40 ምናምን ኪሎ ሜትር በላይ ያለምንም ችግር፣ በብርሃንም ጭምር ስለሆነ data ውን የሚያስተላልፈው፣ repeater ሳያስፈልገው ማለት ነው፣ signal ሳይቆራረጥ ወይም quality degrade ሳያደርግ ማለት ነው፣ በቀላሉ data ን በፍጥነት ማስተላለፍ የምንችልበት አቅምን ይፈጥርልናል። ይሄ የቴክኖሎጂው ባህሪ ነው።
በተያዘው በጀት ዓመት ከ100,000 በላይ ለሚሆኑ ደንበኞች አገልግሎቱን ተጠቃሚ ለማድረግ መታቀዱን ተገልጿል።
ለጀመርነው በጀት ዓመት 100,000 ደንበኞቻችንን ቀደም ሲል በ copper ሲገለገሉ የነበሩ ወደ ፋይበር ለመቀየር እቅድ ይዘናል ማለት ነው። ይሄም የሚሆነው 60 ሺህ ደንበኞች በአዲስ አበባ ያሉ ሲሆን ወደ 40 ሺህ ደንበኞች ደግሞ በ region የምንላቸው ከአዲስ አበባ ውጪ ባሉ አካባቢዎች ላይ ይሆናል ማለት ነው። ይሄ ምዕራፍ አንድ ይሆናል ማለት ነው።
በአዲሱ የፋይበር ኔትወርክ መስመር ደንበኞች አሰራራቸውን ለማቀላጠፍና ለማዘመን እንዲሁም የዕለት ተዕለት ስራቸውን ለማቅለል የሚጠቀሙባቸውን መተግበሪያዎች በሚፈልጉት ፍጥነትና በላቀ ሁኔታ ማሟላት የሚያስችል መሆኑ ተመላክቷል።
የብልሽትን ድግግሞሽ፣ በተደጋጋሚ የሚበላሸውን በንጽጽር ካየነው የፋይበር ከ70 እስከ 80% የሚሆን percent ማለት ነው እንዲህ አይነት fault እንዳይገጥመን ያደርጋል ማለት ነው። ስለዚህ ምናልባት ከገጠመን በደንበኛው በቤቱ አካባቢ ላይ የተፈጠረ ነገር ካለ ነው። አለበለዛ ረዘም ላለ life span ኡ ለረዘም ላለ ጊዜ ፋይበር ያለምንም መቆራረጥ፣ ያለምንም ብልሽት፣ በልማት ምክንያት፣ በአንዳንድ ምክንያቶች ፋይበሩ ካልተቆረጠ በስተቀር ለረዘም ላለ ጊዜ ያለምንም መቆራረጥ አገልግሎት ማግኘት የሚችሉበት እድልን የሚፈጥርላቸው ነው ማለት ነው።
ይፋ የተደረገው Copper Switch Off initiative ዲጂታል ኢትዮጵያን እውን ለማድረግና ለዲጂታል ኢኮኖሚ ግንባታ አስተዋጽኦ የጎላ መሆኑ ተመላክቷል።